እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ እግዚአብሔር ቤተሰቦች፣ እመቤታችን የድንግል ማርያም ወዳጆች፣ መንፈሳውያን ወንድሞችና እህቶች እንደምንሰነበታችሁ። አሜን። የአምላካችን የልዑል እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እንድናመሰግነው የፈጠረን እንድናገለግለው የሰበሰበን እሱ ነውና ቃሉን ሰምተን እንደሱ ፈቃድ እንድንጓዝ በመካከላችን ተገኝቶ እሱ ራሱ ባለቤቱ ቃሉን እንዲያስተምረን እንዲመክረን የእሱ መልካም ፈቃዱ ይሁንልን። የሰማዕቱ የቅዱስ ቂርቆስ ረድኤት በረከቱ ከሁላችን ጋር ይሁን። ለዘመናት ሁሉ የመላእክትን ዝማሬ ያሰማልን። እንግዲህ ዛሬ የምንማርበት የትምህርታችን ርዕስ በዚህ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ያለውን ኃይለ ቃል በማንሳት ይሆናል። ኃይለ ቃሉ እንዲህ ይላል፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እንግዲህ ይህንን ኃይለ ቃል አምላካዊ ቃል የተናገረው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ እርሱ ስለ እናንተ ያስባልና ብሎ እርሱ ያለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱ የፈጠራችሁ ከፈጠራችሁ በኋላ በስጋም በነፍስም የሚመግባችሁ አምላካችሁ እግዚአብሔር ጌታችን አምላካችን ኢየሱስ ክርስቶስ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ሳትለምኑም ለምናችሁም ማለት ነው፣ በሁለቱም ማለት ነው። ሳትለምኑትም ለምናችሁም የሚያስፈልጋችሁን ነገር ለስጋችሁም ለነፍሳችሁም የሚያስፈልጋችሁን ነገር የሚያሟላ የሚሰጥ ቢሰጥ ቢሰጥ የማያልቅበት አምላክ አለና በመስጠት አምላካዊ በረከትን በማደል የሚያስጨንቃችሁን ነገር ሁሉ ከእናንተ የሚያርቅ እውነተኛ አባት ፈጣሪ እግዚአብሔር መጋቢ እግዚአብሔር አለና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይለናል።
Recording in progress.
እንግዲህ አባቶቻችንም በዚህ በኪዳን ጸሎታቸው ላይ ወዘእንበለ ንስአሎ ይሁብ ፍትወተነ ይላሉ። የሚያስፈልገንን የምንፈልገውን ነገር ሳንጠይቀው ይሰጠናል ይላሉ አባቶቻችን በኪዳን። እንግዲህ የሚሰጠን ቅድም እንዳልነው አምላካችን ፈጣሪያችን እግዚአብሔር ነው። አንዳንዴ እኛ የሚያስፈልግ ነገር ከማሰብ ጀምሮ ስንጸልይም አንዳንዴ የሚጠቅምን የማንጸልይ ሰዎች አለን። አብዛኞቻችን ደግሞ የምንፈልገውን ነው እንጂ የሚያስፈልገን አይደለም የምንጠይቀውም የምናስበው። እግዚአብሔር ግን የምንፈልገውን ሁሉ ሳይሆን የሚያስፈልገንን ማለት በስጋም በነፍስም የምንባረክበትን በረከተ ስጋን በረከተ ነፍስን በመስጠት በእኛ ላይ በስጋና በነፍስ ወይም በሰውነታችን የሚያስጨንቀንን አስጨንቆን ደግሞ ፈተና ሆኖ በፈተና ውስጥ ጥሎን ከእግዚአብሔር የሚለየን ነገር ከመምጣቱ በፊት የሚያስጨንቀንን ነገር ሁሉ ለእርሱ ሰጥተን እሱ ደግሞ በአምላካዊ ጥበቃው እንዲጠብቀን በእምነት በሃይማኖት ሆነን ለአምላካችን ለእግዚአብሔር መስጠት እንዳለብን ለእርሱ መተው እንዳለብን እንግዲህ ቅዱስ ጴጥሮስ እንዲህ ብሎ ነግሮናል። ጌታችንም በወንጌል እንግዲህ አስቀድማችሁ ጽድቁን እሹ ሌላው ይጨምርላችኋል። ከእናንተ የሚያስፈልገው ጽድቁን። እንግዲህ ጽድቅ ማለት እውነት ነው። ሃይማኖትም እውነት ነው። ወንጌልም ሕገ ቤተክርስቲያንም እውነት ናቸው። እንግዲህ ከእናንተ የሚያስፈልገው እንደ እግዚአብሔር ሕግ በሕገ እግዚአብሔር እየተመራችሁ በሕገ ቤተክርስቲያን እየኖራችሁ በሃይማኖትና በምግባር ጸንታችሁ ኑሩ። እናንተ የሚያስፈልገው ይሄ ነው። ሌላው ይጨመርላችኋል። እኛ በሃይማኖት በእምነት ወይም በማመን የወሰድነው የተቀበልነውን በመታመን በተግባር ገልጠን በሃይማኖት የምንኖር ከሆነ የሚጨመረውን ማለት ለስጋችን ለነፍሳችን የሚያስፈልገውን ነገር ሁሉ የሚሰጠን አምላክ አለ። እኔ አምላካችሁ እግዚአብሔር ለእናንተ የሚያስፈልጋችሁን ነገር ሁሉ እሰጣችኋለሁ። እናንተ ግን አስቀድማችሁ ምን እሹ ያለው ጽድቅን እሹ፣ በሃይማኖት ኑሩ፣ እኔን ተከተሉ፣ ሕጌን ስሙ፣ ሕጌን አድምጡ፣ በዚያ ኑሩ። አሁን ግን እኔ እጨምርላችኋለሁ። እንግዲህ ብዙም ጊዜ ይሄን ካለማወቅም ነው ብዙ ጊዜ የምንጨነቅ። በሃይማኖት በምግባር ጸንተን ስንገኝ እግዚአብሔር ለእኛ የሚያስፈልገውን ነገር ሁሉ እንደሚሰጠን ስለማናምን እንጨነቃለን። ሁለተኛ ደግሞ እግዚአብሔር ወደዚህ ምድር ሲያመጣን ለስጋችን ለነፍሳችን የሚያስፈልገውን ነገር ሁሉ እንድናገኝ የእኛ ድርሻ ደግሞ እንዳለ የእኛን ድርሻ ደግሞ እየተወጣን እየሰራን እየጾምን እየጸለይን አይደለ በስጋም በነፍስም በዚህ ምድር ላይ ስንኖር ለእኛ የሚያስፈልጉ ነገሮችን ሁሉ እኛም እየፈጸምን እግዚአብሔር ደግሞ አምላካዊ ድርሻውን እየሰራ ለእኛ የሚያስፈልገውን ነገር እየባረከ እንዲሰጠን እሱ አምላካዊ ስራ እንዲሰራ ሰውነታችንን ፈቅደን በመስጠት እኛም ደግሞ ድርሻችንን እየተወጣን በጽድቅ እየኖርን የሚያስፈልገን ነገር ሁሉ ማግኘት እንደምንችል እንግዲህ የነገረን ለዚህ ነው። እናንተ አስቀድማችሁ ጽድቁን እሹ ሌላው ይጨመርላችኋል። እኛ ብዙ ጊዜ የሚያስጨንቀን ስለሚጨመረው የሚጨመረው ነገር ነው የሚያስጨንቀን እንጂ በጽድቅ ለመኖር ብዙ ጊዜ አንጨነቅም አይደለም። በሃይማኖት ለመኖር በእምነት ታምኖ ለመገኘት ብዙ ጊዜ አንጨነቅም። እግዚአብሔር ምንድን ነው የሚያስደስተው? ምን ባደርግ ነው እግዚአብሔር የሚደሰተው? በሃይማኖት አባቶቼ እንዴት ነው የኖሩት? እኔ እንደው አባቶቼ በኖሩት ልክ እናቶቻችን በኖሩት ልክ እየኖርን ነው እየኖርኩኝ ነው ብለን እግዚአብሔርን በማስደሰት በሃይማኖት በመኖር ከዚያ ደግሞ የሚገኘውን በረከት ለማግኘት አይደለም የምንጨነቀው። በዚህ ሳንኖር እንደ እግዚአብሔር ሐሳብና ፈቃድ ሳንጓዝና የእግዚአብሔርን ሕግና ትእዛዝ ሳንፈጽም በሕገ ቤተክርስቲያን ሳንጸና ከዚያ ላለ ግን ዝም ብለን እንጨነቃለን። ክርስቲያን አስቀድሞ ከሱ የሚፈለገውን ነገር በሃይማኖት በመጽናት በምግባር በመኖር የሚኖር ከሆነ በሌላው ነገር አይጨነቅም። ያም ቢሆን ግን አለ ቅዱስ ጴጥሮስ እንዲህ አይነት ጭንቀት እንኳን ቢመጣባችሁ፣ አንዳንዴ በሃይማኖትም ጸንታችሁ የሚመጣ ፈተና አለ አይደል? የሚያስጨንቅ ነገር አለ። በሃይማኖትም ሳትጸኑ የሚመጣ ፈተና አለ። ስለዚህ በሁለቱም በኩል የሚመጣውን እንዲህ አይነት የሚያስጨንቅ ነገር እንኳን ቢኖር በሃይማኖት ኖራችሁ የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉት። እንግዲህ የፈጠረን የሚመግበን የሚጠብቀን ፈጣሪያችን እግዚአብሔር ነው። እንግዲህ ከእግዚአብሔር ውጪ ሌላ አምላክ የለም። ከእግዚአብሔር ጋር በሃይማኖት ስንኖር የሚያግዙን ቅዱሳን አሉ፣ የሚራዱን ቅዱሳን አሉ። በጸሎት በንስሐ እንድንመላለስ ቃለ እግዚአብሔር እያስተማሩን እየነገሩን እየመከሩን በልመና እግዚአብሔር ጋር እያስታረቁን መስዋዕት እየሰዉ መባ እያቀረቡ ዕጣኑን እያጤሱ ከእግዚአብሔር ጋር የሚያስታርቁ በአካልም በመንፈስም ያሉ በአካል ከኛ ጋር ያሉ በአካል ነፍስ ደግሞ በቤተክርስቲያን ውስጥ ያሉ ቅዱሳን አባቶቻችን አሉ። የፈጠረን የሚመግበን እግዚአብሔርም አለ። እነዚህ ሁሉ እያሉ ግን ምንም የሚያስጨንቀን ነገር የለም። ያም ቢሆን ግን ያው ጭንቀት ተፈጥሯዊ ነው። እንግዲህ ማለት ማሰብ የሚችል ሰው ሁሉ ይጨነቃል አይደለም? እንግዲህ ጭንቀት የሚፈጠረው በማሰብ ውስጥ ማለት ነው። ሰው የሚጨነቀው ተፈጥሯዊ እንዲህ አይነት ስሜት እንዲህ አይነት የራሱ የሆነ በተፈጥሮ ያለው ነገር ስላለው ሰው ሰው ስለሆነ ተፈጥሯዊ እንዲህ አይነት ባህሪ ስላለው እንዲህ አይነት ጸባይ ስላለው ሰው ይጨነቃል። መጨነቅ በራሱ ኃጢአት አይደለም። ልክ መፈተን በራሱ ኃጢአት እንዳልሆነ መጨነቅ በራሱ ኃጢአት አይደለም። ግን ተጨንቆ ከሃይማኖት መውጣት፣ ተጨንቆ እግዚአብሔር እንደማያስበን፣ እግዚአብሔር እንደማያይ፣ እግዚአብሔር እንደተለየን አድርጎ ልክ እንደ ሰው መለየት፣ እንደ ሰው ከኛ መራቅ፣ እግዚአብሔር ከኔ ተለይቷል፣ እግዚአብሔር የለም እስከ ማለት የሚያደርስ ጭንቀት ከሆነ እሱ ግን አደጋ ነው። ያ እንዳይመጣ ግን ቅዱስ ጴጥሮስ እንደነገረን የሚያስጨንቀን ነገር ሁሉ በሃይማኖትንም ለክርስቶስ ለአምላካችን ለእግዚአብሔር ለሱ መስጠት ለሱ መናገር ያስፈልጋል። ለዚህ ነው ቅዱስ ዳዊት በመዝሙር 27 ቁጥር 1 ላይ እግዚአብሔር ብርሃኔና መድኃኒቴ ነው፣ የስጋም የነፍሴም ብርሃኔ መድኃኒቴ እሱ ነው። ስለዚህ የሚያስፈራኝ ማን ነው? እግዚአብሔር ካለ የፈጠረኝ ላይመግበኝ አይደለም፣ የፈጠረኝ ላያየኝ አይደለም፣ የፈጠረኝ ወደዚህ ምድር ያመጣኝ የሚያስፈልገኝን ነገር ሁሉ ላይሰጠኝ አይደለም። እኔ እንደ ሕጉና እንደ ትእዛዙ ከኖርኩ እሱ ብርሃኔም መድኃኒቴም ይሆነኛል። ስለዚህ አልፈራም። እንግዲህ አባቶቻችን በድፍረት እንዲህ ብሎ የሚናገሩት ንጽህናቸውን ቅድስናቸውንም ስለሚያውቁ ነው። ቅድም እንዳልኳቸው እኛ ብዙ ጊዜ የሚያስጨንቀን በንጽህና በቅድስና ባለመኖራችን መኖር ስለማንችል ስለማንኖር አንዳንዴ እንጨነቃለን። አባቶቻችን ግን በንጽህና በቅድስና ስለሚኖሩ አካሄዳቸውን ከፈጣሪያቸው ከእግዚአብሔር ጋር ስለሚያደርጉ እንደሱ ሀሳብና ፈቃድ ስለሚኖሩ ልክ ቅዱስ ዳዊት እንደጸለየው እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝ ማን ነው? ብለው በድፍረት እንዲህ አይነት ጸሎት የሚጸልዩት በሃይማኖት ስለኖሩ። ስለዚህ የሚያስጨንቀን ሁሉ ከኛ ለማራቅ ወይም ከኛ እንዲያርቅልን ፈጣሪያችን አምላካችን እግዚአብሔር አንደኛ ለሱ መንገር ነው። እንግዲህ በእርሱ ላይ ጣሉት ማለት አንደኛ በሱ ማመን ነው አይደለም? በሱ በማመን ለሱ መስጠት፣ ለሱ መንገር። አንድ ሰው እግዚአብሔር ሰጪ ስለሆነ ብቻ ስለጸለየ ብቻ ከእግዚአብሔር ዘንድ አያገኝም። ከጸሎት በፊት የሚቀድም ማንነት አለ አይደለ? ሃይማኖት ያስፈልጋል፣ ንጽህና ቅድስና ያስፈልጋል። ቅዱስ ጳውሎስ እንዳለው ይህ ሰውነታችሁ እግዚአብሔር ቤተ መቅደስ አይደለምን? ስለዚህ ይህን ሰውነታችሁን ቀድሱት እንዳለው ባለፈው እንደተማማር ነው ማለት ነው። ስለዚህ ሰውነትን በመቀደስ በሃይማኖት በመጽናት የሚያስጨንቀንን ነገር ሁሉ ለሱ መንገር፣ ለሱ መጣል ማለት ለሱ መንገር፣ ለሱ አሳልፎ መስጠት፣ ይሄ ከአቅሜ በላይ ነው። አንዳንዴ ጭንቀት ከሃይማኖት በመውጣት ብቻ አይደለም ጭንቀት የሚመጣው፣ ከአቅም በላይም ሲሆን ጭንቀት ይመጣል አይደለም። እኛ ማድረግ የማንችለው እግዚአብሔር ብቻ የሚያደርገው ነገር አለ አይደለም። እሱንም ጭምር ነው። አንደኛ በእኛ ድካም በእኛ ስንፍና የሚያስጨንቅ አለ። ሁለተኛ ደግሞ ከአቅማችን በላይ የሆነ እኛ ማድረግ የማንችለው እግዚአብሔር ብቻውን ማድረግ የሚችለው ወይም እኛ ማድረግ የማንችለው ቅዱሳን አባቶቻችን ብቻ ከእግዚአብሔር ጋር በማስታረቅ ከእግዚአብሔር ጋር በማማለድ ከእግዚአብሔር ጋር በማገናኘት ደግሞ የሚያስፈቱት የሚያሰጡት ደግሞ አለ። በቅዱሳንም በኩል ይሁን ቀጥታም ደግሞ ለእግዚአብሔር የምንናገረው ቅዱሳንም ሲናገሩ ቅዱሳንም ሲያሳስቡ ለሱ ስለሆነ አይደለም፣ እንዲህ አይነት ጸጋ ስለተሰጣቸው ከኛ በሕይወትም በንጽህና በቅድስና የተሻሉ ስለሆኑ አይደለም፣ ቀደሰ፣ ለየ፣ መረጠ፣ አከበረ፣ የተለዩ የተመረጡ የከበሩ ስለሆኑ ማለት ያው ከኛ ነው የሚለዩት፣ ከኛ ነው የከበሩት። ያከበራቸው የመረጣቸው ደግሞ እግዚአብሔር ነው። ስለዚህ በእነሱም በኩል ቢሆን እግዚአብሔር ሁሉን ነገር ማድረግ የሚችል አምላክ ስለሆነ የሚያስጨንቀን ሁሉ በእሱ ላይ መጣል ያስፈልጋል። ግን መጀመሪያ በሃይማኖት በእምነት መጽናት ያስፈልጋል። እንግዲህ አስተውሉት። አንዳንዴ ቅዱሳን ሰማዕታት፣ ቅዱሳን ሐዋርያት በዚህ ምድር ላይ በሃይማኖት በመጽናታቸው የሚመጣባቸውን መከራ ሁሉ ሳይጨነቁ እኮ ማለፍ የቻሉት በሃይማኖት ስለሆኑ ነው። እሳቱ ሲነድ የሚበላቸው አንበሳ ተፈቶ ለነሱ ሲመጣ የማይፈሩት፣ ከዚያም በኋላ እሳቱ ውሃ ሆኖ የአንበሶቹን አፍ ተቆልፎ እግዚአብሔር ከዚያ መከራ ሁሉ የሚያወጣቸው መጀመሪያ በሃይማኖት ጸንተው ስላልተጨነቁ ነው፣ ስላልፈሩ። አንዳንዴ ፍርሃት፣ ጭንቀት የኃጢአትም ውጤት ነው አይደለም? አባታችን አዳም ዕፀ በለስን ከበላ በኋላ በገነት መካከል በዚያ በበለሱ መካከል ተደበቀ አይደለ? ቅጠል ለብሶ ተደበቀ። መጀመሪያ ፊት ለፊት በሃይማኖት ጸንቶ ከፈጣሪው ጋር የሚነጋገረው የፈጣሪውን ድምፅ የሚሰማው አዳም እግዚአብሔርን ከበደለ በኋላ ኃጢአተኛ ከተባለ በኋላ ፈሪ ሆነ። ቃየልም ወንድሙን አቤልን ከገደለ በኋላ ምንድን ነው ያለው? ከእንግዲህ በኋላ ያገኘኝ ሰው ሁሉ ይገለኛል አለ። እንግዲህ አስተውል፣ በዚያ ምድር ላይ እኮ በዚያን ሰዓት የነበሩ ሰዎች ስድስት ናቸው ከእሱ ጋር ጨምሮ። እንዲሁም አንዱ አቤል ሞቷል። ሉድና ቅሌማ፣ አዳምና ሔዋን፣ ቃየል ነው ያሉት። አሁን ያገኘኝ ሁሉ ይገለኛል ያለው አራቱን ሰዎች ነው። ፍርሃት ተመልከቱ። ፍርሃት የውስጡን ፍርሃት ሲናገረው በውስጡ ያለው ፍርሃት ምን ያህል ትልቅ እንደሆነ ራሱ ከንግግሩ እናያለን። ያገኘኝ ሁሉ አለ። አራቱ ሰዎች ናቸው። ሁለቱ እናትና አባቱ ናቸው። ሁለቱ እህትማማቾች ናቸው። ከዛ ሌላ ሰው የለም። ግን ቃየል ኃጢአቱን በደሉን ሲናገር ግን ፈራ። ስለፈራም ነው ይሄን ያደረገው። አሁን ስንጨነቅ ስንፈራ አንዳንዴ የጭንቀታችን ቅድም እንዳልኳቸው የጭንቀታችን የፍርሃታችን ውጤት ኃጢአትም ስለሆነ በደልም ስለሆነ አንዳንዴ ከእግዚአብሔር ሕግና ትእዛዝ ውጭ ሆነን ስንገኝ ስለዚህ ከዚህ ወጥተን ቅድም እንደተባለው አስቀድማችሁ ጽድቁን እሹ። ሃይማኖት ጽድቅ ናት፣ ክርስቶስ ጽድቅ ነው። እንደ ክርስቶስ ሕግ ወንጌልም ጽድቅ ናት፣ እንደ ወንጌል ሕግ ስርዓተ ቤተክርስቲያንም ጽድቅ ናት፣ እንደ ስርዓተ ቤተክርስቲያን እንደ ሕጉ በመኖር ከዚያ ደግሞ የሚያስፈልገን ሁሉ በጸሎት ለሱ በመንገር በምልጃም ከጭንቀታችን መገላገል እንችላለን። እንደ ቅዱስ ዳዊትም በድፍረት መጸለይ እንችላለን። ስለዚህ የሚያስጨንቀን ነገር እሱ እንዲያነሳልን እሱ እንዲፈታልን ለመጸለይም ቅድም እንዳልኳችሁ ሃይማኖት፣ ንጽህና፣ ቅድስና ያስፈልጋል። ስለዚህ ሃይማኖትና እምነት መሰረት ነው። ስለዚህ ቅዱስ ዳዊትም እንዲህ ሊል ይችላል። ለዚህ ነው ጌታችንም እንዳንጨነቅ በዚህ በወንጌል በአዲስ ኪዳን በወንጌል ሲነግረን ማቴዎስ ምዕራፍ 6 ቁጥር 25 ላይ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? እንግዲህ አስቀድማችሁ ቅድም እንደተባለው ያው ነፍስ ከመብል ነፍሳችሁን እያዳመጣችሁ ማለት ሕገ እግዚአብሔርን እየሰማችሁ የምትኖሩ ከሆነ ነፍስ ከመብል ሰውነትም ከልብስ እንደሚበልጥ ይታያችኋል። ስለዚህ እናንተ የሚያስጨንቃችሁ ከኔ ከአምላካችሁ ከእግዚአብሔር መለየት በዋናነት ከኔ መንግስት በመለየት የኔ መንግስት እንደማትወርሱ አለመውረሳችሁ ነው የሚያስጨንቃችሁ እንጂ በዚህ ምድር ላይ ስለሚያስፈልጋችሁ ስለ ሰውነታችሁ ምግብ፣ ስለ ልብሳችሁ አትጨነቁ። ለምን ነፍስ ከመብል ሰውነትም ከልብስ ይበልጣል። እንግዲህ ሰውነት ማለት የነፍስም ስጋም ነው። ስለዚህ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት፣ ስለ ነፍሳችሁ ምግብ ቢሆን ስለ ቅዱስ ስጋውና ስለ ክቡር ደሙ ቢሆን አትጨነቁ። ከእናንተ የሚያስፈልገው በሃይማኖት ጸንቶ በንጽህና ተዘጋጅቶ መቅረብ ነው። የነፍስ ምግብ ቃለ እግዚአብሔር ነው። የነፍስ ምግብ ቅዱስ ስጋውና ክቡር ደሙ ነው። ቅዱስ ስጋውና ክቡር ደሙን ለመቀበል ከእናንተ የሚያስፈልገው መጨነቅ አይደለም፣ ንስሐ መግባት፣ በንጽህና በቅድስና አጊጦ መቅረብ ነው። ስለዚህ የነፍስም የስጋ ምግብ ለማግኘት ከእናንተ የሚያስፈልገው በሃይማኖት በምግባር ጸንቶ ወደ አምላካችሁ ወደ እግዚአብሔር ወደ እኔ መጸለይና ለእኔ መስጠት ነው። ከዚያ እኔ ለእናንተ የሚያስፈልጋችሁ ሁሉ ለእናንተ እሰጣችኋለሁ። ወደ ሰማይ ወፎች ተመልከቱ። ተመልከቱ፣ በምሳሌ ሁሉ ነው የነገረን። እንግዲህ እንዳንጨነቅ መጨነቅ እንደሌለብን ሊያስረዳን ሲፈልግ ጌታችን አምላካችን ኢየሱስ ክርስቶስ የፍቅር አምላክ ስለሆነ በምሳሌ ወደ ሰማይ ወፎች ተመልከቱ ካለ በኋላ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታችሁ ግን ይመግባቸዋል። እግዚአብሔር እንዲህ አድርጎ የሚመግብ አምላክ ነው። ሳትጠይቁት የሚያስፈልጋችሁን ነገር የሚያሟላ አምላክ ነው። እዚህ ጋር ግን ወፎች አይሰሩም አልተባሉም። መስራት ይህን ጥቅስ እየጠቀሰ የሰማይ ወፎች እኮ ሳይዘሩ ሳያጭዱ በጎተራም ሳይከቱ እኮ አምላካቸው ይመግባቸዋል። እኔም እንደፈለግኩ እየሆንኩ የሚመግበኝ አምላክ አለ እንደሚሉ ሰነፎች አይደለንም እኛ ክርስቲያኖች። መጽሐፍ ቅዱስ ምንድን ነው የሚለው? ያልሰራ አይብላ ብቻ አይደለም መጽሐፍ ቅዱስ የሚለው፣ ሊሰራ የማይወድ አይብላ። ገና ስራ ስራ ተብሎ ሲነገረው ገና ስራ ድምፁ ሲሰማ እንኳን የማይወድ ስራን የማይወድ ሰው፣ ሊሰራ የማይወድ ስራን መስራት የማይወድ አይብላ፣ የማይሰራ አይብላ ብሎ አጠንክሮ ነው የሚናገረው ስለ ስራ። ስለዚህ እዚህ ጋር ወፎቹ ምንም እንኳን ባይዘሩም ባያጭዱም ወደ ጎተራ ባይከቱም ግን አይበሩም አልተባሉም። መብረር ስራ ነው አይደለ? ሳይበሩ ሄደው አያገኙም ጌታቸው ያዘጋጀላቸው። ስለዚህ ለእነሱ መብረርና በሮ መሄድ መስራት ነው። እኛም በዚህ ምድር ላይ መስራት አለብን። ቅድም እንዳልኳቸው ድርሻችንን መወጣት አለብን። በዚያ መካከል ግን እግዚአብሔር ስራችን ይባርካል። በሃይማኖት በምግባር ጸንተን በነፍስም በስጋም የምንወጣ የምንገባ ከሆነ፣ የምንደክም ከሆነ፣ ድርሻችን የምንወጣ ከሆነ እግዚአብሔር ለእኛ የሚያስፈልገውን ነገር በመስጠት ከጭንቀታችን ይገላግላል። ለዚህ ነው እናንተ ከእነርሱ እጅግ አትበልጡም፣ ለሰማይ ወፎች እንዲህ የሚያደርጉ እናንተ እኮ እጅግ ትበልጣላችሁ። ሃይማኖት የተሰጣችሁ ናችሁ ከመላእክት ጋር። እናንተና መላእክት ሃይማኖት የተሰጣችሁ እግዚአብሔር አመስግናችሁ አክብራችሁ መንግስቱን ብትወርሱ የተፈቀደላችሁ እናንተ ናችሁ። እናንተስ ከእነሱ አትበልጡም? ስለዚህ ይህንን እያሰባችሁ በዚህ ልክ እያመናችሁ አምላካችሁ ለሰማይ ወፎች እንኳን እንዲህ የሚያደርግ ከሆነ ለእናንተ ደግሞ ይበልጥ ያደርጋል ነው እንግዲህ የትምህርቱ። ስለዚህ የሚያስጨንቀንን ሁሉ በእርሱ ላይ መጣል ያስፈልጋል። በሃይማኖት እየጸናን፣ በሃይማኖት እየበረታን፣ በሃይማኖት ሆነን የሚያስፈልገንን ሁሉ የሚያስጨንቅ ሁሉ በእርሱ ላይ መጣል ለእሱ መስጠት ያስፈልጋል። ለዚህ ነው ቅዱስ ጳውሎስ የሚያስጨንቅ ዘመን እንደሚመጣ የሚያስጨንቅ ነገር እንደሚመጣ ለጢሞቴዎስ ሲነግረው እንዲህ ይላል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ፣ ተዘጋጅ ነው። በሃይማኖት በምግባር ጸንተህ እንደ አምላክ ትእዛዝና ሕግ ኖረ የሚያስጨንቀን ሁሉ እሱ እንዲያደቅልህ በሃይማኖት ጽና ብሎ አስቀድሞ ሲነግረው፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። እንግዲህ በውስጡ ምን አለ?
በሃይማኖት ጸንተህ የሚያስፈልግህን የሚያስጨንቅን ነገር ሁሉ እንዲያስወግድልህ አምላክን ስማ ነው። ዘመን አለ፣ የሚመጣ ዘመን አለ። ክርስቲያን በመሆን አምላክህን በማምለክ እንደ ሕጉና እንደ ትእዛዙ በመኖር የሚያስጨንቅ ዘመን ይመጣል። በአንተም ስንፍና ምክንያት የሚመጣ የጭንቀት ዘመን አለ። ወይም አንተ በአቅምህ ደግሞ ልትፈታው የማትችለው ለአምላክ የምትሰጠው እንዲህ አይነት ነገርም አለና እንዲህ አይነት ዘመን ሊመጣ ስለሚችል አስበህ ተዘጋጅተህ ነው። ሌላ በመጨረሻው ቀን ያው በዕለተ ምጽአት ደግሞ ያው በዕለተ ምጽአት ምጽአት ከመሆኑ በፊት ጌታችን አምላካችን ኢየሱስ ክርስቶስ ለሐዋርያት ለደቀ መዛሙርቱ በማቴዎስ ወንጌል ምዕራፍ 24 ላይ እንደተናገረው የምጥ መጀመሪያ የተባሉ ምልክቶች አሉ። እነዚያ ነገሮች የህዝብ በህዝብ ላይ፣ መንግስት በመንግስት ላይ፣ እንግዲህ በተለይ አሁን በእኛ ዘመን የሚታየው ነገር በሙሉ ይሄ የሚያስጨንቅ ነው አይደል? በሰው ሰውኛው ሰው በመሆናችን የሚያስጨንቁ ናቸው። ምንም እንኳን በእኛ በደል፣ በእኛ ምክንያት፣ በእኛ ጥፋት፣ በእኛ በሃይማኖት አለመጽናት የመጣ ቢሆንም ግን ያስጨንቃል። ስለዚህ በዚህ ዘመን በሃይማኖት መጽናት ያስፈልጋል። በመጾም በመጸለይ። ወገኖቻችን እየታረዱ ነው አይደለም? ወገኖቻችን ቤት ንብረታቸው እየተቃጠለ ነው። በሃይማኖትም በሀገርም ራሱ መኖር እየተቻለ አይደለም። ስለዚህ በዚህ ዘመን መጸለይ ያስፈልጋል። በዚህ ዘመን በሃይማኖት መጽናት ያስፈልጋል። ጌታችን አምላካችን እንዲህ አይነቱን መከራ ከኛ እንዲያርቅልን። ስለዚህ ቅዱስ ጳውሎስ ለጢሞቴዎስ አስቀድሞ መንገሩ ለዚህ ነው። ዛሬም ቤተክርስቲያን የምትነግረን፣ ዛሬም ቃሉ የሚነግረን ይህንን ነው። በእናንተ ዘመን በመጨረሻው ዘመን እንዲህ አይነት ነገር ይመጣልና ተዘጋጅታችሁ በሃይማኖት ጸንታችሁ ኑሩ። በሃይማኖት ካልጸናችሁ፣ እምነታችሁን በምግባር ገልጣችሁ በሃይማኖት ጸንታችሁ ካልተገኛችሁ እንዲህ አይነት ነገር ከእናንተ አይርቅምና አስቀድማችሁ ተዘጋጁ። በዚህ ዘመን እንዲህ አይነት ነገር ይመጣል ተብሎ የሚነገረን ዛሬም ልክ ቅዱስ ጳውሎስ ለጢሞቴዎስ እንደነገረን ዛሬም ለእኛ በዚሁ ትምህርት የሚነግረን ይህንን ነውና ይህንን ማሰብ ያስፈልጋል። እንግዲህ እግዚአብሔር መታመኛችን፣ እግዚአብሔር መጋቢያችን፣ እግዚአብሔር ፈጣሪያችን ነው። ቅድም እንዳልነው እግዚአብሔር ላይመግበን፣ እግዚአብሔር ላይጠብቀን፣ እግዚአብሔር ላይንከባከበን፣ እግዚአብሔር ለነፍሳችንም ለስጋችንም የሚያስፈልጉ በረከቶችን ላይሰጠንና ባለመስጠት ውስጥ ሊያስጨንቅን አይደለም የፈጠረን። እኛ በሃይማኖት ከጸናን፣ በምግባር ሆነን ከተገኘን እግዚአብሔር ለእኛ የሚያስፈልገውን ነገር ሁሉ መስጠት የሚችል አምላክ። ለምን? እግዚአብሔር የሚሳነው ነገር የለም። እግዚአብሔር ሁሉን ነገር ማድረግ ይችላል። ከኛ ግን የሚያስፈልገው በሃይማኖት መጽናት። ለዚህ ነው ቅዱስ ዳዊት በመዝሙር 115 ቁጥር 11 ላይ እግዚአብሔርን የምትፈሩ ሆይ። አሁን እግዚአብሔርን መፍራት ማለት እንደ ሕጉና እንደ ትእዛዙ መኖር ነው። በአምላክነቱ ይቀስፈኛል፣ ይገለኛል ማለት አይደለም። እግዚአብሔርን መፍራት ማለት እንደ ሕጉና እንደ ትእዛዙ እየኖሩ ለአምላካችን ለእግዚአብሔር እንደምንገዛ የምንገልጥበት መንገድ ነው እንጂ ይቀስፈኛል፣ ይገለኛል ማለት አይደለም። እሱማ ካጠፋን ይቀስፈናል። የጥፋታችን ውጤት የስራችን ውጤት ስለሆነ መቀሰፋችን አይቀርም እንደ ሕጉና እንደ ትእዛዙ ካልሆነ። ቢሆንም ግን እግዚአብሔር የፍቅር አምላክ ስለሆነ፣ እግዚአብሔር ሁሉን ነገር ማድረግ የሚችል ስለሆነ እግዚአብሔርን የምትፈሩ ሆይ አለ በእግዚአብሔር ታመኑ፣ ረድኤታቸውና መታመኛቸው እርሱ ነውና። እንግዲህ ለእኛ መታመኛችን ረድኤታችን ማን ነው? እግዚአብሔር። ስለዚህ የሚያስጨንቀን ሁሉ ለእሱ መስጠት ያስፈልጋል። እንግዲህ ጭንቀት የሚመነጨው ቅድም እንዳለው ከፍርሃት ነው። የፍርሃት ምንጩ ደግሞ አለማመን ነው ወይም ኃጢአት ነው። የመጀመሪያው አለማመን ነው። ቅድም እንዳለው ደግሞ ኃጢአት ነው። የማያምን ሰው ተስፋ የለውም። ተስፋ የሌለው ሰው ወደ ሞት የሚሄድ ሰው፣ ተስፋ የሌለው ሰው ወደ ሞት፣ ተስፋ ከሌለን ደግሞ ፍርሃታችን በጣም ነው የሚያድገው። ስለዚህ በሃይማኖት በመኖር ከኃጢአት በመለየት ጭንቀትን፣ ፍርሃትን በማስወገድ በእግዚአብሔር መታመን ያስፈልጋል። እንግዲህ ስጋዊ ፍርሃትን ገንዘብ ስናደርግ ጭንቀት ወደኛ ይመጣል። ይሄ ባለመታመን፣ ቅድም እንዳልነው ባለመታመን፣ እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል በማለት ራስን ባለማየት። አንዳንዴ ብዙ ጊዜ ታስታውሱ እንደሆነ በሃይማኖት ሳንጸና በምግባር እምነታችንን ሳንገልጥ እንገኝና አንዳንድ ፈተናዎች ሲመጡብን በእግዚአብሔር እናሳብባለን። እግዚአብሔር እኮ ረስቶኛል፣ እግዚአብሔር ትቶኛል የምንል ሰዎች አለን። እግዚአብሔር የሚተው አምላክ አይደለም። በሃይማኖት ከጸኑ፣ እኛ እኮ በኃጢአት ውስጥ ሆነን እኮ የፈለገን አምላክ ነን። በኃጢአት ውስጥ ሆነን ከሕጉና ከትእዛዙ ርቀን ሕጉን አፍርሰን አይደል? አዳም እኮ እግዚአብሔርን ከበደለ በኋላ በገነት መካከል እግዚአብሔር በሰው እርምጃ ወይም በሰው ሰኮና እየተራመደ አይት ያለው ከአዳም አዳም ወዴት አለ? አሁን አዳም ያለበት ቦታ ጠፍቶት አይደለም።
ግን ኃጢአቱን አምኖ ወደ እግዚአብሔር እንዲመጣ እንዲቀርብ ስለፈለገ ነው። ስለዚህ እግዚአብሔር ሁሌ ይፈልገናል። እግዚአብሔር ሁሌም ከኛ ጋር ነው። ነገር ግን በሃይማኖት የሚገኘውን በረከት ለማግኘት ግን በሃይማኖት መጽናት፣ ንስሐ እየገቡ ምስጢራትን እየተካፈሉ እንደ እግዚአብሔር ሀሳብና ፈቃድ መኖር ያስፈልጋል። ያኔ እግዚአብሔር ለኛ የሚያስፈልገውን ነገር ሁሉ ይሰጠናል። ስለዚህ በፍርሃት ውስጥ የሚኖር ሰው ሁሉ ጊዜ ይጨነቃል። ቅዱስ ጴጥሮስ ታስታውሱ እንደሆነ ጌታችን በሌሊት በውኃ ላይ እየተራመደ ሲመጣ ከሐዋርያቱ ቀደም ብሎ ጌታችንን ተመለከተውና ጌታ እኮ ነው ብሎ ውሃ ውስጥ ዘሎ ገባ። ከዚያ በእምነት መራመድ ቻለ የተወሰነች ቦታ። በኋላ ግን ዝቅ ብሎ ውሃ ሲመለከት ለካ በእግሩ የረገጠው እየተራመደ ያለው ውሃ ነው። ከዚያ ፍርሃት ወደሱ መጣች። ፈቃደ ስጋው በፈቃደ ነፍሱ ላይ ሰለጠነች። ከዚያ በኋላ ጴጥሮስ ምን ሆነ? ወደታች እየሰመጠ እየሰመጠ ከዚያ መጨነቅ ጀመረ። አያችሁ፣ መጨነቅ ጀመረ። ከሕገ እግዚአብሔር ስንወጣ ፍርሃት፣ ሕገ እግዚአብሔርን ስንወጣ፣ እግዚአብሔርን መስማት ስንተው፣ በሃይማኖት መጽናት ስናቆም ፍርሃት ወደኛ ይመጣል። እግዚአብሔር ከኛ ስለሚለይ ማለት ነው። በኃጢአት በፍርሃት ከሃይማኖት በመውጣት እግዚአብሔር ከኛ ሊለይ ይችላል። በምን? በበረከት። እዚያ ጴጥሮስ ፍርሃት ነግሶበት ውሃ ውስጥ እየሰመጠ ሲሄድ ሲጮህ ጌታ ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ያየውን አምላኩን ከፊት ያየውን አምላኩን እየተመለከተ ቅዱስ ጴጥሮስ ዝም ብሎ ቢራመድ ኖሮ እኮ ከጌታችን እቅፍ ስር ይገባ ነበር። ግን ወደ ራሱ ተመለከተ። ብዙ ጊዜ ወደ ራሳችን ስንመለከት ማለት ፍርሃት የሚመጣብን በገንዘባችን፣ በጉልበታችን፣ በኃይላችን ስንመካና በመመካታችን ነገሮችን ስናጣ ከዚያ ሁሉም ነገር ባዶ ሲሆን ጭንቀት ይመጣል፣ መጨነቅ ይመጣል። ግን እንደ እግዚአብሔር ሀሳብና ፈቃድ እየኖሩ በሃይማኖት እንደጸኑ እግዚአብሔር እቅፍ ውስጥ መግባት ያስፈልጋል፣ ወይም መንግስቱን መውረስ ያስፈልጋል። እና የሚያስጨንቀን ነገር ሁሉ ከእግዚአብሔር አግኝተን ከኛ ለማራቅ በሃይማኖትና በምግባር እምነታችንን በመግለጥ ንስሐ እየገባንና ምስጢራትን እየተካፈልን ከእግዚአብሔር የሚያስፈልገን ሁሉ መጠየቅ ያስፈልጋል። ለዚህ ነው ቅዱስ ጴጥሮስ እርሱ ስለ እናንተ ያስባልና የሚያስጨንቃችሁ ሁሉ በእሱ ላይ ጣሉት። በሃይማኖት ኖራችሁ በምግባር ጸንታችሁ ከተገኛችሁ እሱ ስለ እናንተ የሚያስፈልጋችሁ ሁሉ ያስባልና አይዟችሁ፣ አትጨነቁ፣ የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉት ብሎ የሚነግረን ይህንን ነውና በእውነት በሃይማኖት ጸንተን ሃይማኖታችን ወይም እምነታችን በምግባር ገልጠን የሚያስጨንቀን ሁሉ በእርሱ ላይ ጥለን ከእርሱ እንድናገኝ እሱ አምላካችን ይርዳን። ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።